የዘላለም ሕይወት የክብርን ሕይወት መኖር የጀመርኩት በአንተ ነው ጌታዬ። አንተን ካገኘሁ ጀምሮ ሰላም የበዛልኝ፣ ረፍት የበዛልኝ፣ ሕይወት ተትረፈረፈ። በፍቅር የተሸነፈ የተረታ ሰው ማንነትህን አይቶ አንተን ያመነው ያ ሰው እኔ ነኝ። ምሕረት ሰው ያደረገኝ ያ ሰው እኔ ነኝ። ምሕረት ከፍ ያደረገኝ። በእምባዬ እግርህን አጥባለው፣ ሽቶዬን ፊት እሰብራለው። በእምባዬ እግርህን አጥባለው፣ ሽቶዬን ፊት እሰብራለው። የኔ ኢየሱስ የኔ መልካም፣ አንተን በማንም አልተካም። የኔ ኢየሱስ የኔ መልካም፣ አንተን በማንም አልተካም። አጠገብከኝ ደስታና ፍስሐ፣ አረካኝ ሕይወትን ውሃ። ለመለምኩኝ አንተን ተጠግቼ፣ የዘላለም ሕይወትን አግኝቼ። በእምባዬ እግርህን አጥባለው፣ ሽቶዬን ፊት እሰብራለው። በእምባዬ እግርህን አጥባለው፣ ሽቶዬን ፊት እሰብራለው። የኔ ኢየሱስ የኔ መልካም አንተን
ሰላም፣ የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ። ውድ የተወደዳችሁ ቅዱሳን በየትኛውም የዓለም ክፍል ያላችሁ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላካችን ለዘላለም የተባረከና የተመሰገነ ይሁን። እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ዛሬ እንግዲህ የእግዚአብሔርን ቃል መልእክት በዚህ ሰዓት ይዤላችሁ መጥቻለሁ። የእግዚአብሔር ቅዱሳን ይህንን መልእክት እንድትከታተሉ በእግዚአብሔር ፍቅር አሳስባችኋለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር በእኔና በእናንተ መካከል ያለውን ገደብ አልፎ በኢየሱስ ስም መስራት ይጀምራል። ወገኖቼ፣ እግዚአብሔር አምላክ የትኛውንም በሕይወታችሁ ላይ የተጫነው፣ በሕይወታችሁ ላይ ያለው ቀንበር፣ እርግማን በጌታ በኢየሱስ ክርስቶስ ስም ይሰብሯል። ኢየሱስ ጌታ ነው። በመጀመሪያ በእግዚአብሔር ፊት እንጸልይና ከዛ በኋላ የእግዚአብሔርን ቃል ጥቂት ሰዓት አካፍላችኋለሁ። እግዚአብሔር መንፈስ ቅዱስ በኢየሱስ ስም አመሰግናለሁ። ስለ እህቶቼ፣ ስለ ወንድሞቼ እግዚአብሔር ሆይ በኢየሱስ ስም ተባረክ። የትኛውም የጨለማ ኃይል፣ የአጋንንት ጉልበት በኢየሱስ ስም የተመታ ይሁን። ይህንን ቃል ሲሰሙ ነፃ እንዲወጡ፣ ይህንን ቃል ሲሰሙ እንዲፈወሱ፣ ይህንን ቃል ሲሰሙ እንዲጽናኑ፣ ይህንን ቃል ሲሰሙ እንዲመለሱ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር መንፈስ ቅዱስ ቃሉንም ላከ ፈወሳቸው፣ ከመከራም ስጋት አዳናቸው እንደሚል በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። ከቃል የተነሳ ፈውስ፣ ከቃል የተነሳ ታምራት በኢየሱስ ስም እንዲያገኛቸው ጸልያለሁ። ባሉበት ስፍራ የአምላክ እጅ እንዲያገኛቸው፣ ባሉበት ስፍራ ፈውስ እንዲሆንላቸው በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ይህንን ታደርጋለህ። ተባረክ። በጌታችን በኢየሱስ ክርስቶስ ስም ስማን፣ አሜን። ኢየሱስ ጌታ ነው። እግዚአብሔር ቅዱሳን ዘመናችሁ የተባረከ ይሁን። ዛሬ ዘዳግም መጽሐፍ ላይ ያለውን የእግዚአብሔርን ቃል እንካፈላለን። ዘዳግም መጽሐፍ ምዕራፍ 1 ቁጥር 34 ላይ ያለውን የእግዚአብሔርን ቃል አካፍላችኋለሁ። በጌታ በኢየሱስ ክርስቶስ ስም ቃሉን አነበዋለሁ። ኢየሱስ ጌታ ነው። እንደዚህ ይላል፣ እግዚአብሔርም የቃላችሁን ድምፅ ሰምቶ ተቆጣ፣ ለአባቶቻችሁ እሰጣቸው ዘንድ የማልሁላችሁን መልካሚቱን ምድር ከነዚህ ሰዎች ከነዚህ ክፉ ትውልድ ማንም አያይም፣ ከዮፎኒ ልጅ ከካሌብ በቀር ወደ እርሱ ግን ከካሌብ በቀር እርሱ ግን ያያታል። እግዚአብሔርን ደግሞ በእናንተ ምክንያት በእኔ ተቆጣ፣ እንዲህም አለ፣ አንተ ደግሞ ወደዚህ አትገባም። በፊትም የሚቆም የነዌ ልጅ ኢያሱ እርሱ ወደዚህ ይገባል፣ እርሱም ለእስራኤል ምድሪቱን ያወርሳል፣ አደፋፍረው ይላል። ኢየሱስ ጌታ ነው። ከዛ መጽሐፍ ቅዱሳችን 41 ላይ ቁጥር 41 ላይ ሲናገር እንደዚህ ይላል፣ እናንተም እግዚአብሔርን በድለናል፣ አምላካችንን እግዚአብሔርን እንዳሳዘንን ሁሉ እንወጣለን እንዋጋማለን ብላችሁ መለሳችሁልኝ። ከእናንተም ጋር ሰው ሁሉ የጦር መሳሪያውን ያዘ፣ ወደ ተራራማውም ሀገር መውጣትን አቀለላችሁት። እግዚአብሔርም እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ አትዋጉም በላቸው አለኝ። ኢየሱስ ጌታ ነው። እዚህ ስፍራ ላይ እንግዲህ የምንመለከተው የዘዳግም መጽሐፍ የጻፈው ሙሴ ነው። ሙሴ ከጻፋቸው ከአራቱ የሕግጋት መጽሐፍ መካከል የመጨረሻው መጽሐፍ ዘዳግም ነው። እንግዲህ ዘዳግም ማለት ትርጓሜው መደጋገም ማለት ነው እና ጌታ እግዚአብሔር በእስራኤላውያን ላይ ከተናገራቸው ከሰራቸው ነገሮችና እስራኤላውያን ካመጹበት ደግሞ መመለሳቸውን ካሳየባቸው መንገዶች ቀንጨብጨብ አድርጎ ወስዶ በድጋሚ የጻፈው መጽሐፍ እንደሆነ መጽሐፍ ቅዱሳችን ይናገረናል። አሁን በዚህ አጋጣሚ ላሳያችሁ የምፈልገው እግዚአብሔር አምላክ የእስራኤልን ሕዝብ ከግብጽ ባርነት ካወጣቸው በኋላ፣ ከግብጽ ባርነት ከወጡ በኋላ እግዚአብሔር አምላክ ከዛ ካስጨናቂ ሕይወት፣ መከራ ከሚያሳዩአቸው ሕይወት፣ ከሚያስጨንቋቸው ሕይወት ካወጧቸው እግዚአብሔር ካወጣቸው በኋላ በሙሴ አማካኝነት ከወጡ በኋላ እግዚአብሔር በ40 ቀን ማርና ወተት የምታፈሰው የከነዓንን ምድር ትወርሳላችሁ ብሎ ኪዳን ገብቶላቸው ነበር። ነገር ግን በጣም የሚገርማችሁ ነገር እነሱ 40 ዓመት ሙሉ በበደላቸው ምክንያት እንደቆዩ የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። አያችሁ የእግዚአብሔር ቅዱሳን 40 ዓመት ሙሉ ዋጋ ያስከፈላቸው፣ 40 ዓመት ሙሉ በምድረ በዳ ያኖራቸው፣ 40 ዓመት ሙሉ ተስፋ ያስቆረጣቸው፣ 40 ዓመት ሙሉ እድሜያቸውን እንዲጨርሱ ያደረጋቸው ነገር አለመታዘዛቸው። አያችሁ ባለመታዘዝ ምክንያት በ40 ቀን የሚገቡበትን መንገድ በ40 ዓመት እንዲገቡ ሆኖ ማለት ነው። የሚገርማችሁ ነገር 40 ዓመት መቆየታቸው ብቻ አይደለም የሚገርመኝ። መጽሐፍ ቅዱሳችን ሲናገር እነዚህ ሰዎች ከግብጽ ባርነት ከወጡ በኋላ 40 ዓመት በምድረ በዳ ከቆዩ በኋላ ባለመታዘዛቸው ምክንያት በምድረ በዳ እንዳለቁ ይናገራል። ከዛ ሙሴ እንደዚህ ብሎ ይናገራል። እግዚአብሔርም የቃላችሁን ድምፅ ሰምቶ ተቆጣ፣ ለአባቶቻችሁ እሰጣት ዘንድ የማልሁላቸውን መልካሚቱን ምድር ከነዚህ ሰዎች ከዚህ ክፉ ትውልድ ማንም አያይም። አያችሁ ሰዎቹ በክፋት ተሞልተዋል። ሰዎቹ በአመፅ ተሞልተዋል። ነገር ግን እግዚአብሔር አምላክ ሲናገር እነዚህ ትውልዶች አይገቡም፣ ብላቴና ናቸው የተባሉ ታናናሽ ናቸው የተባሉ የነሱ ልጆች ከነዓንን እንደሚወርሱ ተናገረ። የእግዚአብሔር ቅዱሳን ከዛ በኋላ ሁለቱ ኢያሱና ካሌብ የሚባሉ የእግዚአብሔር ሰዎች እንደሚወርሱ ከነዓንን እንደሚያዩዋት ይናገራል። ስለ ካሌብ ሲናገር ከካሌብ በቀር እርሱ ግን ያያታል፣ እግዚአብሔርን ፈጽሞ ተከትሏልና የረገጣትን ምድር ለእርሱ ለልጆቹም እሰጣለሁ ብሎ ማለ። ኢየሱስ ጌታ ነው። የእግዚአብሔር ቅዱሳን አያችሁ ካሌብ ምንም እንኳን ከግብፃውያን መካከል ከእስራኤል ጋር አንድ ላይ ቢወጣም እንኳን አባቶቹ ወንድሞቹ በግብፅ እንዲሁም በምድረ በዳ ሲያልቁ ካሌብ ግን ወደ ኋላ አልቀረም። ከነዓንን እንዲወርስ እግዚአብሔር ቃል ገባለት። ለምንድን ነው ሲባል ፈጽሞ እግዚአብሔርን ተከትሎ ነበርና። አያችሁ ፈጽሞ በመከተል ውስጥ እግዚአብሔር ካየላችሁ ግብ ጋር እንድትገናኙ ይሆናል ማለት ነው።
ሰዎች ለምንድን ነው ግብ እየፈለጉ፣ ፍጻሜ እየፈለጉ፣ ተስፋ እየፈለጉ፣ ማለፍ እየፈለጉ ለምንድን ነው የማያልፉት? የእግዚአብሔር ቃል ሲናገረን የማያልፉበት ምክንያት በፍጹም በእግዚአብሔር ፊት በመንገዳቸው በሕይወታቸው ስላልሄዱ ነው። አያችሁ፣ ካሌብ በፍጹም በእግዚአብሔር መንገድ በእግዚአብሔር ሐሳብ ስለሄደ እግዚአብሔር አምላክ ከነዓንን ይወርሳል፣ ደግሞ የረገጠበትን አወርሰዋለሁ። ዛሬ በኢየሱስ ክርስቶስ ስም ስልጣን ከግብ የሚያደርስ፣ ከፍጻሜ የሚያደርስ የእግዚአብሔር ኃይልና ጸጋ በእናንተ ላይ በኢየሱስ ክርስቶስ ስም ይምጣ። አያችሁ፣ የእግዚአብሔርን ሐሳብ ለማግኘት፣ ከእግዚአብሔር ሐሳብ ጋር ለመኖር፣ የእግዚአብሔርን መንገድ ለመከተል የሚያስፈልገን መዋጋት አይደለም። የሚያስፈልገን መሳሪያ መያዝ አይደለም። የሚያስፈልገን አምላካችንን እግዚአብሔርን በመታመንና በመታዘዝ መራመድ ነው። ተመልከቱ፣ ምዕራፍ 1 ቁጥር 41 ላይ እንደዚህ ይላል። እግዚአብሔርን በድላችኋል፣ ስለዚህ አትገቡም፣ ትሞታላችሁ ብሎ እግዚአብሔር ከተናገረ በኋላ በሙሴ አማካኝነት የእስራኤል ሕዝብ ያለውን ነገር ስሙ። እንደዚህ አለ፣ እናንተም እግዚአብሔርን በድለናል፣ አምላካችን እግዚአብሔርን እንዳሳዘንን ሁሉ እንወጣለን እንዋጋማለን ብላችሁ መለሳችሁልኝ። ከእናንተም ሰው ሁሉ የጦር መሳሪያውን ያዘ፣ ወደ ተራራማውም ሀገር መውጣት አቀለላችሁት። እግዚአብሔርም እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ። በጣም አስተውላችሁ ስሙ። እነዚህ ሰዎች አዎ እግዚአብሔርን በድለናል፣ አዎ እግዚአብሔርን አሳዝነናል፣ አዎ እግዚአብሔርን ደስ ማሰኘት ከቶ አልቻልንም። ስለዚህ እግዚአብሔርን የምናስደስተው የጦር መሳሪያችንን ይዘን ለመዋጋት ስንወጣ ነው አሉ። እግዚአብሔር የሚደሰተው የጦር መሳሪያ ይዘ መዋጋትን አይደለም። እግዚአብሔር ባንተ መመለስ ውስጥ ነው ደስታው ያለው። ኢየሱስ ጌታ ነው። አያችሁ፣ የእስራኤል ሕዝብ ያልገባቸው ነገር በቃ እግዚአብሔር ያዘነብን የጦር መሳሪያ ስላልያዝን ነው፣ እግዚአብሔር ያዘነብን ስላልወጣን ነው ብለው አሰቡ። እግዚአብሔር ያዘነባቸው ግን ስላለመታዘዛቸው ነው። እግዚአብሔር እንደዚህ አለ፣ ትወጣላችሁ፣ ነገር ግን እኔ ከእናንተ ጋር አልሆንም አለ። ትወጣላችሁ፣ ትሸነፋላችሁ አለ። ትወጣላችሁ፣ ትወድቃላችሁ አላቸው። አያችሁ፣ እግዚአብሔርን ባለመስማት መውጣት ሽንፈትን ያመጣል። መሳሪያ በመያዝ ማሸነፍ አይቻልም። የጦር ዕውቀት ስላለ ማሸነፍ አትችልም። በመታዘዝ ግን ምንም ሳትይዝ ታሸንፋለህ። ድል ማድረግ ትፈልጋላችሁ? በአሸናፊነት መኖር ትፈልጋላችሁ? እግዚአብሔር ካየላችሁ ነገር ጋር መገናኘት ትፈልጋላችሁ? እግዚአብሔር ባዘዘውና እግዚአብሔር ባየላችሁ መንገድ መራመድ ጀምሩ። ያን ጊዜ እግዚአብሔር አምላክ ይባርካችኋል። ለማሸነፍ መታዘዝ በቂ ነው። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። የእግዚአብሔር ቅዱሳን አገልጋይ ዮሴፍ አለማየሁ ነኝ። ይህንን መልእክት ተባረኩበት። ወዳችኋለሁ።